ኢትዮጵያን ልንመክራት ነው የመጣን። መስቀል የያዙት የሰላም ዘማሪ ነን ያሉት ግን ልባቸው አልከፈት አለ። አማራጭ አሳጡኝ፣ እኩዮቼን እየደበደቡ እያፈሱ እያሰሩ። ፌርማታ። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርብ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሐሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ፣ ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
ወቸ ጉድ! ዛሬ ደግሞ ሰው አውቶቡስ መሳፈር ትቶ ወሬውን ይጠርቃልሳ። አውቶቡስ ይመጣል ይመጣል፣ ግን ፌርማታው ላይ የነበሩ ሲሳፈሩ አይታዩም። በጉዞ ምትክ ወሬው ከአንዱ ወደ አንዱ ይጓዘዋል። ሻይ ቡና ለማለት ስንገናኝ ከነበረው መልካም ወዳጄ ጋር ሆነን በቅርቡ ከትግራይ የነ ደብረ ጽዮንን የጦርነት ነጋሪት ሰምቶ በመፍራት አራስ ሚስቱንና ለአቅመ አዳም የደረሰ ልጁን ይዞ ወደ አዲስ አበባ የመጣውን የወዳጄን አበልጅ ለመጠየቅ አውቶቡስ ፍለጋ ነበር ወደ ፌርማታ የሄድነው። እና ይህ የወዳጄ አበልጅ መቼ እንደመጣ ለምን እንደመጣ ስንጨዋወት ነገሩ ከመክረሩ የተነሳ እነ ደብረ ጽዮንን ሲያበረታቱ የነበሩ አጆሃ አጆሃ ሲሉ የነበሩ የሃይማኖት አባቶችን በተመለከተ የነገረኝ ግን የሰው ልጅ የማስመሰል ጥበብ የረቀቀ መሆኑ ገባኝ። በሰሜኑ ጦርነት ሊጀመር ሲል ተው ልጆቼ፣ በኋላ ኪሳራው የከፋ ነው የሚሆነው ብለው የሃይማኖት አባቶች፣ የአገር ሽማግሌዎች ጦርነቱን ለማስቀረት ሞክረዋል። እናቶች ጡቷቸውን በሁለት እጆቻቸው ይዘው በእናታችሁ ጡት ይሆንባችሁ ብለው በእንባ እየታጠቡ ጫማ ላይ ወድቀው ለምነዋል። ሰሚ ጠፋ። ቀደም ሲል የተደረገው ተዉ የሚለው ሐሳብ ተቀባይነት አጥቶ በሚገባው ቋንቋ ማነጋገር ግድ ሆነና ያው የሆነው ሆነ። ታዲያንን በሆነው ያለቀው ታዳጊ፣ ያለቀው ወጣት፣ የተጎዳው አረጋዊ አዛውንት፣ በሐዘን የተቆራመደች እናት መሆኗ በታየ ጊዜ አባቶች አለቀሱ። እንባቸው የፈራነው ደረሰ፣ በዚሁ በቃችሁ ይበለን ለማለት እንጂ ተዉ ያልን ጊዜ በሰማችሁ ኖሮ ለማለት እንጂ ምንም ስላልተሞከረ አልነበረም። በጦርነቱ መካከልም በጎጥ ከረጢታቸው ውስጥ ገብተው የነበሩ የትናንቱን ልመና ረስተው ልመናውን ያበላሸው ማን እንደነበር እያወቁ ለሕልውና ዘመቻው ግድ ሆኖበት ጦርነት ውስጥ የገባውን የፌዴራል መንግስት ለማሳጣት የሞከሩ አባቶችም አልጠፉም ነበር። ሁሉም አልፎ አባት ሁሉም ልጆቹ ናቸውና ያለፈው አለፈ፣ ከእንግዲህ እንዲህ ያለ ነገር እንዳይደገም እርቅ ይሁን ሲሉ ፖለቲከኞች ደቡብ አፍሪካና ናይሮቢ ሄደው ሲፈርሙ መስቀል የያዙት የሰላም ዘማሪ ነን ያሉት ግን ልባቸው አልከፈት አለ። ቅዱስ ፓትርያርኩና ልዑካቸው መቀሌ ሄደው የሚቀበላቸው አጡ። በትግራይ የነበሩ አባቶች የቤተ ክርስቲያኒቱን በር ቆልፈው በየቤታቸው ተቀመጡ። ቅዱስነታቸው በሩ ከተዘጋባቸው ከቤተ ክርስቲያኑ ከገረገራው ወዲህ ሆነው የቤተ ክርስቲያኑን አውደ ምሕረት ላይ አረፍ ብለው ቆዩና ብድግ ብለው ግድግዳውን ዳበስ አደረጉ። በግንባራቸው መታ መታ አደረጉና አምላክ ሆይ የሚያደርጉትን አያውቁምና ይቅር በላቸው አሏቸው። እርሳቸው ላይ በር ተዘግቶ አባቴ የሚላቸው ጠፍቶ ተቋርጦ በነበረው ጊዜ ሳይለቀቅ የነበረውን በጀት ለመቀበል ግን መልእክተኛ ተላከና ገንዘቡን ተቀበሉ። ልጆቻቸው ማምረራቸውን ሲያውቁ አባት ልዑካቸውን ይዘው ወደ መንበራቸው ተመለሱ። ከሃይማኖት ቀኖናና ዶግማ ባፈነገጠ መልኩ ልጅ አባቱ ላይ አምጾ ያየንበት፣ ከአንድ ፈጣሪ የምድር ጎጣቸው የበለጠባቸው አማጽያን አባቶች እንደነበሩ በስንክሳር ባይመዘገብም እኛ መሐይማን ምዕመናን አንረሳውም። የእነዚህ አባቶች ማካሮቭ ሽጉጥ የሚሳለሙ እነ ሞንጆሪኖ ዛሬም ሌላ የእልቂት ድግስ በመደገስ ላይ መሆናቸውን በጥንቃቄ በከፍተኛ ትዕግስት ሲከታተል የነበረው የኢትዮጵያ መንግስት እየሆነ ያለውን ለአሸማጋዮቹ፣ ለውጭ ሀገራት አምባሳደሮች፣ ለዓለም ሕዝብ እያስመዘገበ ቆየ። አሁን ባለፈው የኢፌድሪ የሕዝብ ተወካዮች ምክር ቤት አባላት ስብሰባ ወቅት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ጦርነት እንዳይነሳ ምከሩ፣ በኋላ ቢናገሩት ጥሩ አይደለም አሉ። ግን የጠቅላይ ሚኒስትሩ አነጋገር ከአውድ ውጭ ተተርጉሟል። ነጠላ መዘቅዘቅ፣ ከል መልበስ አያዋጣም፣ የክርስትና ልጆቻችሁን ከጦርነት ዝግጅት እንዲቆጠቡ ገዝቷቸው ማለት እንጂ አዲስ አበባ መጥታችሁ እኛን አወያዩን ማለት አይደለም። በእርግጥም ድል በእጁ ሳለ ለፕሪቶሪያው ሰላም ስምምነት ጥያቄ እሺ ብሎ መቀበል በእናንተ እጅ መገኘቱን እንጃ እንጂ ለሰላም እጅን መዘርጋት ስለ ሰላም ቅድሚያ መስጠት ተብሎ የተጻፈው ስለመሆኑ ማስታወስ ከሞኝነት ያስቆጥር ይሆን? ባህር ማዶ ሆኖ ኢትዮጵያን በጸያፍ ስድብ ሲሳደብ የነበረ፣ ነገረ ሃይማኖትን ስለመማሩ የሚያጠራጥር፣ ረጅም ጊዜውን በዋልድባ ገዳም መነኮሳትንና ገዳማውያንን ሲሰልል የነበረ ሰው ዛሬ በማንኛው ፓትርያርክ ጵጵስና እንዳገኘ ባልታወቀበት ሁኔታ በሕገወጥ መንገድ ጳጳስ ነኝ ቢል የአባትነት ወጉ እንዴት ሆኖ በማን ላይ ሲፈጸም አየሁትና ያስብላል። ባለፈው ሰሞን በዘመነ ህወሓት ኢህአዴግ ቶርች በሚያደርግበት እስር ቤት ሽንቷን በተደበደቡ እስረኞች አፍ ላይ ትሸና የነበረች ግፈኛ ለምንትስ ልምድ ልውውጥ አዲስ አበባ መጥታ ነበርን ስሰማ የነዘረኝ ንዝረት ቀላል አልነበረም። የመሬት መንቀጥቀጡ ጊዜ እንኳን እንዲህ አልነዘረኝ። በሕይወት መኖሯን ረስቼ የነበረ ቢሆንም እንዴት ላለ ልምድ ልውውጥ በደብዳቤ ሸኚ ተደርጎላት አዲስ አበባ መጣችን ስሰማ ዛሬ የዋልድባ ሰላዮች አገር ከድተው በባህር ማዶ ሆነው ኢትዮጵያ የምትባል አገር የለችም አናውቃትም ያሉ ሰዎች የክርስትና ልጆቼን ሞንጆሪኖ፣ ደብረ ጽዮንን፣ ስብሃትን ምንም አላደረጉም፣ ኢትዮጵያን ልንመክራት ነው የመጣን የሚሉ ደፋሮችን ውሃ ቀድቶ ማስተናገድ ተገቢነቱ አይታየኝም። መብቴ ነው የግል ሐሳቤ እስከሆነ ድረስ። ጠቅላይ ሚኒስትሩ እንኳንስ በዚህ በአረንጓዴ አሻራ ወቅት በመጪው የታላቁ ህዳሴ ግድብ የምረቃ ዝግጅት እያለባቸው ስራ ተደራርቦ ይቅርና ሽርፍራፊ ጊዜ ቢያገኙም እነዚህን ሰዎች አግኝተው ስንቱን የሚችል ሆዳቸውን ታጋሽ ልባቸውን ለህመም ያጋልጣሉ ብዬ አላስብም። ሰርቶ የሚያሳይ ሆኖ የሚገኝ እንጂ አስመሳይ ሆዳደር ተላላኪ ባንዳ ዶክተር አብይ እንደማይወዱ ብናገር የሚሞግተኝ ያለ አይመስለኝም እያለ ይህንን እየነገረኝ ሳለ አውቶቡሱ መጣ። ድንገት ሰው ግር ስላለ ቆይ በሚቀጥለው እንሄዳለን አለኝና ይሄኛውን አውቶቡስ አሳለፍነው። እዚያ ጥግ ሁለት ሴቶች እያወሩ እያለ የአንደኛዋ የእጅ ስልክ ጮሆ ሃሎ አለችው። ወዬ ወዬ ወዬ። የንግግር ቃናዋ ከወደ ትግራይ መሆኑ በደንብ ያስታውቃል። ወዬ ይሰማኛል ይሰማኛል። ራ እንደሱም ኣይኮነን ዝሃለፉ ኣይኮነን ኣይኮነን። የወዲያኛው ደዋዩ ሰው ቃል አይሰማም። እርሷ ግን በቃ ሲመቸኝ እደውላለሁ ብላ ዘጋችው። ፊቷ ተለዋወጠ። እንባዋ ከዓይነ ሽፋሽፍቷ ግርጌ አመለጠና ተንከባሎ ስልኳ ቀፎ ላይ ጠብ አለ። በነጠላዋ ጫፍ በዓይኗ በስተግርጌ ውስጥ የቀረውን እንባ አበሰችና በስልኳ ቀፎ ላይ የወደቀውንም ጠረገችው። ምን ነው አለቻት አብራት የነበረችው። ወንድሜ ነው፣ አማራጭ አሳጡኝ፣ እኩዮቼን እየደበደቡ እያፈሱ እያሰሩ ብዙዎቹን ወሰዷቸው፣ አድራሻውን ሰወሯቸው። አሁን ከመጨነቅ የተነሳ የህወሓት ወታደር ሆኜ ልግባ እያለኝ ነው አለችና የስልኩን መልእክት ነገረቻት። ይህንን ስሰማ የትግራይ ወጣት ስቃዩ፣ ሲወጣ ሲገባ መጨነቁ፣ አስጨናቂዎቹ ደግሞ 10 የማይሞሉ መሆናቸውን ሳስብ እምቢ ማለት እየለመደ ቢመጣም ኔትወርኩ ስላልተበጣጠሰ መቸገሩን ተረዳሁለት። ከሁሉም አደረጃጀት ግን በሃይማኖት አባቶች የሚሰጠው ሃይማኖታዊ ማስፈራሪያም አንዱ እንደነበር ሲነገር የሰማሁበት ጊዜ ነበር። አብሮኝ ያለው ወዳጄ ይህንን የሴቶቹን ንግግር ሰማና ተመልከት አለ። ተመልከት፣ ይህንን ወጣት ማዳን ሳይችሉ አስጨናቂዎቹን፣ ገራፊ ገዳዮቹን ከድርጊታቸው ማስተው ያልሆነላቸውና የሚተባበሯቸው በሰላም ጉዳይ ለመነጋገር ጠቅላይ ሚኒስትሩን እንፈልጋለን ብለው አዲስ አበባ ሊመጡ ነው ተባለ። ውሃ ወደ ላይ አይፈስ ሆኖብኝ እንጂ ከጸሎት መጽሐፍ ላይ ሳይቀር ስሟ እንዳይጠቀስ የተባለችውን አገር እንዴት አወቋት? መሪዋንስ እንዴት አወቁት ብዬ መናገር በሆነልኝ ነበር። የክርስትና ልጆቻቸው ወደ ኤርትራ ኮንትሮባንድ ንግድ እየነገዱ ጦርነት ለመክፈት እየተዘጋጁ እንደነበር እያወቁ ምን ብላችሁ ገሰጻችኋቸው ቢባሉ እውነት እውነት እላችኋለሁ ሰው እንዴት ባህላዊ ጨዋታን ተው ተብሎ ይመከራል ምዕመናን ብለው ጥያቄውን በጥያቄ ቢመልሱትስ አላለኝም። ያ ጉደኛ የሆነ የጥርስ አያስከድኔ ወዳጄ። ልጆቻችሁን ከስደት ታደጋችኋቸው፣ ባላስፈላጊው ጦርነት የሞቱትን ነፍስ ይማር አላችሁ፣ ቤተሰቦቻቸውን አጽናናችሁ። ዛሬ ጊዜያዊ አስተዳደሩ ይፍረስ እንጂ ህወሓት አይፈርስም ባሉ ግለሰቦች ህወሓት እንዳይፈርስ እርምጃ አትውሰድ ለማለት ጊዜ እንዴት አገኛችሁ? መርህ አልባ የጎረቤት አገራት ጋር ግንኙነት መጀመር ችግር ያስከትል ይሆናልና ተዉ ስለምን አላላችሁ? ምከሩ ማለት ኑ ማለት ነው እንዴ? እዚህ ማረፊያም ማደሪያም ባይገኝስ? ምክንያቱም ባለፈው ቅዱስ ፓትርያርኩ ላይ በር ዘግታችሁ ከገረገራው እንዲመለሱ ያደረጋችሁ አይደላችሁምን? ከእናንተ ጋር ግንኙነት የለንም አናውቃችሁም ብላችሁ የቀቧችሁን የሾሟችሁን ከድታችሁ ያንከራተታችሁ አይደላችሁምን? በጸሎት እንዳትታሰብ ያላችኋት ኢትዮጵያ በፈጣሪዋ ደግነት እንጂ እናንተ ክዳችሁ ስለምን ወደዚህች ምድር ትመጣላችሁ? እዚያው በጉያችሁ ያሉትን የኮንትሮባንድ ንግድ ሽርከኞቻችሁን ዘመን ተለወጠ፣ ባህላዊ ጨዋታ ጦርነት አይደለም በሉና ንገሯቸው። እነርሱን ነው ምከሯቸው፣ ተዉ በሏቸው የተባላችሁት። ጠቅላይ ሚኒስትሩን ለምን ፈለጋችኋቸው? የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ሆነው የጦር መሳሪያው በወታደሮቻቸው እጅ እያለ ሰማዩ ላይ በላይነሽ አመዴ ማርዘነብ ሐቅ ሐቁን እየሰጠች ባለበት ሰዓት እኮ፣ ድል በእጃቸው በነበረበት ሰዓት እኮ የፕሪቶሪያውን የሰላም ስምምነት የተቀበሉ ናቸው። በኋላም በወዳጅነት አደባባይ ሰላምን ማስቀደም አዲስ ባህል ሆኖ ሲመጣ እንዴት ከፊትህ ቀድሞ እንዲሆነ ብሎ ካኩተመተሙት መካከል ለነበርኩ አይደል። በኋላም በወዳጅነት አደባባይ ሰላምን ማስቀደም አዲስ ባህል ሆኖ ሲመጣ እንዴት ከፍትህ ቀድሞ እንዲህ ሆነ ብሎ ካኩተመተሙት መካከል ለነበርኩ ለእኔ ይህ የእናንተ ቲያትር ጦረኞቻችሁ መሳሪያቸውን ወልውለው እስከሚጨርሱ ማዘናጊያና ማደናገሪያ መሆኑ አይጠፋኝ። እነርሱ ከሻዕቢያ ጋር ጽምዶ ሲሉ እናንተ ከመንበረ ፍሬምናጦስ ጋር ሆናችሁ በሁለተኛው ፓስፖርታችሁ ትኖራላችሁ። ሀገረ ትግራይ መንበረ ሰላማ ያላችሁት ደግሞ በምስኪን ወንድምና እህቶች ደም ይታጠባል። ይህ ነው ፍላጎታችሁ። ግን እንዲህ ለማድረግ የሚዘጋጁትን ምከሩ የተባሉት በዚያው በጉያችሁ ያሉትን ከቶንም ከአራት ኪሎ የሉምና ወዳፈረሳችኋት ወደ ካዳችኋት ምድር ስለምን መምጣትን መረጣችሁ ለሚል ጠያቂ መልስ አዘጋጁ። ዛሬ መስቀል ለማውጣት ኪሳችሁ ስትገቡ ማካሮቭ ሽጉጡን ላጥ እያደረጋችሁ እያወጣችሁ በሁለት ካርድና በሁለት ፓስፖርት የምትጫወቱ አዲስ አበባ መምጣት ለምን ፈለጋችሁ ለሚል ጠያቂ መልሳችሁ የኮሪደር ልማትን ለመጎብኘት ነው ትሉ ይሆናል። መስራት ማለት ምን ማለት እንደሆነ ታዩ ዘንድ የሚሰሩ እጆች ሰርተዋል፣ እርሱን ጎብኙ። እርግጥ ነው የክርስትና ልጆቻችሁ ለ27 ዓመት ስልጣን ላይ ሳሉ ያልሰሩትን ለማየት ብትጓጉ አይፈረድባችሁ። እናገኝ ብላችሁ የተመኛችሁት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር የኢፌዴሪ ጦር ኃይሎች ዋና አዛዥ ዶክተር አብይ አህመድ ክርስትና ልጆቻችሁ ሰረቀው ሸጠው ላሉት፣ ግማሹ በሙስና ግንባታውን እያዘገየ የመገንቢያውን ገንዘብ ወደ ኪሱ ሲከት የነበረና በጊዜው የከበረበት ታላቁ የህዳሴ ግድብ እንዲጠናቀቅ አድርገው ለመስከረም ወር ዝናቡ ተግ ሲል ሲቀል ለማስመረቅ ዝግጅት ላይ ናቸው።
የተፋሰሱ ሀገራት በምረቃው ላይ እንዲገኙ ጥሪ ስለተደረገ ይህ መቀመጫ ለካይሮ፣ ይህ ለሱዳን፣ ይህ ለወንድም ሀገር መሪ፣ ይህ ለገሌ፣ ያኛው ለገሌ የሚለውን የፕሮግራሙን አሳላጭ ሪፖርት ግምገማ ሊሰሙ የሚችሉበት ወቅት ነው። አረንጓዴ አሻራ በየዕለቱ የሚሰፍርበት ወቅት ነውና ሌሎች የሥራ ስምሪቶችንም ጨምረው ይሰጣሉና ሰውየው አድካሚና ከባድ የሆነ ስራ ላይ ናቸው። በዚያው በምረቃው ላይ የሕዝብ ተወካዮች ምክር ቤት መደበኛ የስራ ዘመኑን በይፋ ሲጀምር ርዕሰ ብሔሩ ታዬ አጽቀ ሥላሴ የበጀት ዓመቱን የስራ አቅጣጫ የሚገልጹበት ወቅት በመሆኑ ፕሬዝደንቱም ስራ ላይ ናቸው። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጉባ ጫፍ ላይ ሆነው የኢትዮጵያን ዲፕሎማሲ የሚያራቅቁበትን ዘዴና ብልሃት ያውጠነጥናሉ። ዶክተር መሐመድ የሰላም ሚኒስትሩም ቢሆኑ ብዙ ብለዋል። ሰላም አዋጭ ነው ብለው ሰብከዋል። ሰላምና ቀጠናው በሚል ልዩ ጥናት ሊያደርጉ ስለሚችሉ እርሳቸውን ለማግኘት አስቸጋሪ ነው እና እዚያው አጠገባችሁ ያሉትን ወርቅና ነዳጅ የሚነግዱትን ኮንትሮባንዲስቶች ረብጣውን ገንዘብ በሚቆጥሩበት ፋታ አገኙና መከሩ የተባላችሁትም እንዲህ እንድታደርጉ ነው። እናንተ እዚህ የማስመሰል ስራ ስትሰሩ ለክርስትና ልጆቻችሁ በእጅ አዙር የፔትሮ ዶላር ክፍያ በሻዕቢያ በኩል የምትከፍለው ካይሮ ሰሞኑን የምር ሐዘን ገብቷት በር ዘግታ ታለቅሳለች። ይህንን ሰምታ ዝም ያለችው ሞቃዲሾ ተወቅሳ ሰው ሐዘን ሲገባው ለምን አታጽናኝም? የግድ ጂናዛ ሲወጣ ማየት አለብሽ እንዴ ብላ ካይሮ ከፍ ዝቅ አድርጋት ስለነበር ሼክ መሐመድ ካይሮ መሰንበታቸውን ሰምቻለሁ። የግብፅ ምሁራንና ሚዲያዎች የታላቁ ህዳሴ ግድብ መጠናቀቅና ለምረቃ መቃረቡን ተከትሎ ሌላ ታሪክ ውስጥ ገብተውልሃል ብዬ ነበር ወዳጄ። ኢትዮጵያውያን ቀጣይ ዕጣ ፈንታቸው ላይ መሪዎቹ ቁማር እየተጫወቱ ነው፣ በተለይ መሪዋ ዶክተር አብይ በማለት አዲስ ትርክት እያራመዱ ነው ብዬህ ነበር። ሰምቶ እንዳልሰማ የሆኑና ያለፉ ቢኖሩ በዚህ ሰሞን ቃል በቃል ያልኩትን ደግሞ የሚያስተጋቡ መኖራቸውን ስመለከት አሹ እንኳንም ቀድሜ ተናገርኩ ብዬ አለፍኩት እንደዋዛ። ምናልክ ምናልክ ከና የብሎኝ ነበር ዘመን በመሆናችን አልፈርድብህም አልከኝ። አጣራ ብሎኝ ነበር አላልኩም ብዬ ነበር ነው ያልኩት። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የግብፅ ተላላኪ ነበርኩ ብለው ያመኑበት የራሳቸውን ቃል ከዓመታት በኋላ የተጋለጠበት ጊዜን ስታይ ኢትዮጵያ ከማን ጋር ስለመሆኗ ተመልክተህ አስበህ አትደነቅም ወዳጄ? አበቃ። ቸር ያገናኝ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።